አባቢ ለምን ጥልቅ ትላለህ? የአንደኛ ዓመት የዩኒቨርሲቲ ተማሪዎች ትምህርታቸውን ለመጀመር በጉጉት እየተጠባበቁ ባለበት አጋጣሚ አንድ ሸምገል ያለ ሰው ወደ መማሪያ ክፍላቸው ገባ። በቅጽበት በጩኸት ተውጦ የነበረው ክፍል በዝምታ ተዋጠ። ተማሪዎች ጸጥ ብለው ወደ እንግዳው ሰው ይመለከቱ ጀመር። የትኛው የትምህርት አይነት መምህር ይሆን ሲሉም ማሰብ ማሰላሰል ጀመሩ። ሽበታሙ ሰው ትንሽ ቆም ብሎ የተማሪዎቹን ሁኔታ ካስተዋለ በኋላ ወደ አንዱ ጥግ በመሄድ ክፍት ሆኖ ካገኘው ወንበር ላይ ተቀመጠ። በዚህ ሁኔታ ላይ እያሉ የማስተማሪያ ቁሳቁስ የያዘ መምህር ወደ ክፍላቸው ገባ። የዕለቱ ትምህርት ተጠናቆ መምህሩ እንደወጣ ተማሪዎች ወደ አዛውንቱ በማምራት ለምን እንደመጣ ይጠይቁት ጀመር። እሱም እንዲህ ሲል የመጣበትን ሁኔታ ተረከላቸው። ወደ ትዳር ዓለም የገባሁት ገና በልጅነቴ ነበር። ትዳር ይዤ በትምህርት መግፋት ባለመቻሌ ትምህርቴን ያቋረጥኩት በ9ኛ ክፍል ነው። የምተዳደረው በአንድ አነስተኛ የጫማ ማደሻ ሱቅ ውስጥ ተቀጥሬ በማገኛት አነስተኛ ደሞዝ እና በትርፍ ሰዓቴ በምሰራት የሊስትሮ ሙያ ነው። በትዳሬ 7 ልጆችን አፍርቻለሁ። እግዚአብሔር ይመስገን ሁሉንም አስተምሬ የዲግሪ ባለቤት አድርጌያቸዋለሁ። ታዲያ አንድ ምሽት በቤተሰብ ጉባኤ ላይ ልጆቼ የጦፈ ውይይት ይዘው ሳለ ድንገት በመሃል ገብቼ አስተያየት ሰነዘርኩ። ከልጆቼ መካከል አንደኛው አባቢ፣ ይህ አንተን የሚመለከት ጉዳይ አይደለም። በዚህ ላይ ሀሳብ መስጠት የሚችሉት የተማሩ ሰዎች ብቻ ናቸው አለኝ። ለእነሱ ብዬ ከሰው በታች የሆንኩላቸው ልጆቼ እንኳን ባለመማሬ እንደሚንቁኝ ተረዳሁ። መሀይም ሆነክ ለምን በንግግራችን መሃል ጥልቅ ትላለህ ማለታቸው ገባኝ። ኮሽታ ሳላሰማ ይቅርታ ጠይቄ ቦታዬን ቀየርኩ። በንጋታው ለማንም ሳልናገር በርቀት ለመማር ተመዘገብኩ። ከ9ኛ ክፍል ጀምሬ ማንም ሳያውቅብኝ በርትቼ ተምሬ ለዩኒቨርሲቲ በቃሁ። አሁንም ማንም እየተማርኩ መሆኑን እንደማያውቅ አውቃለሁ። ከተመረቅኩ በኋላ ወረቀቴን ይዤ ልጆቼ ዘንድ በመሄድ አሁን እነሱ በሚያወሩት ነገር ላይ አስተያየት ለመስጠት የሚያስችል ሰርተፍኬት መያዜን አሳያቸዋለሁ። ልጆቼ ታሪኬ ይሄ ነው ብለው በረጅሙ ተነፈሱ። አስተውሉ። እኛን ከፍ ለማድረግ ብለው ዝቅ ካሉ ወላጆቻችን ተገቢውን ክብር እንስጥ። በምላሳችን እንደ ዋዛ የሚወረወሩ ቃላት ጥንቃቄ ያስፈልጋቸዋል።